በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ሁላችሁ ሕዝበ ክርስቲያን በኃያሉ በልዑል አምላካችን እግዚአብሔር ስም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ቸሩ አምላካችን እግዚአብሔር በጤና ጠብቆ ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። እመቤታችን ወላዲተ አምላክ አቁራሪተ መዓት መዝገበ ምሕረት ምዕራገ ጸሎት ተስፋችን ምርኩዛችን መንግሥተ ሰማያት እንገባ ዘንድ መርታ የምታደርሰን ክብር ምስጋና ይግባት። እንደ እግዚአብሔር ፍቃድ ትንሽ ደቂቃ እንማማራለን። ለትምህርታችን መነሻ የምናደርገው በውዳሴ ማርያም ሁልጊዜ ከሊቅ እስከ ደቂቅ ከአረጋውያን እስከ ሕፃናት ሁላችን በእግዚአብሔር ፊት ስንቆም የምንገልጠውና የምንማጸንበት ክፍል ውዳሴ ማርያም ይሆናል። ከዚያ ውስጥ ሰአሊ ለነ ቅድስት የሚለውን ርዕስ እናደርጋለን። እግዚአብሔር አምላክ በቸርነቱ እንዲያስተምረን እኛ ደግሞ እንድንማር መልካም ፈቃዱ ይሁንልን። በዚያው አጋጣሚ ይሄ ወቅት ይህንን ርዕስ ላነሳበት የቻልኩበት ምክንያት የፍልሰታ ጾም በማጠናቀቅ ላይ ወይም በማጠናቀቅ ላይ ያለን በመሆናችን እሱን ለማስታወስና ለማሳየት ይሆናል። በዚህ ውስጥ ደግሞ ውዳሴዋንና ቅዳሴዋን ያሰሙን የደረሱልንን ቅዱሳን እንድናስታውሳቸው ነው። በውዳሴ ማርያም ከምስጋና ጀምሮ ለምኝልን በማለት የሚያመሰግናትን ቅዱስ ኤፍሬምን እናስታውሳለን። የቅዱስ ኤፍሬም በረከትና ቃል ኪዳኑ በሁላችን ላይ ይደረግልን ይደርብን። ሰአሊ ለነ ቅድስት ይላታል። እንግዲህ እንደ እግዚአብሔር ፍቃድ በፍልሰታ ጾም ሁልጊዜ በሊቃውንቱ ሲተረጉምልን እንደምንሰማው እንደሰማ ነው የውዳሴ ማርያም እና የቅዳሴ ማርያም ትርጓሜ በደንብ ሰምተናል። ልባችን እስቲያርፍ ድረስ ደስ የሚለንን ምስጋና እየሰማን ቆይተናል። ቅዱስ ኤፍሬም ሶርያዊ የእመቤታችንን ውዳሴዋን ደርሶልናል። ሕርያቆስ ዘብህንሳ ደግሞ ቅዳሴዋን ደርሶልናል። እንግዲህ እግዚአብሔር የፈቀደለት እመቤታችንን ለማመስገን የበቃ ይሆናል ወይም ይፈቀድለታል። እያንዳንዳችን በውዳሴ ማርያም ጸሎት ወይም በውዳሴ ማርያም መስተዋትነት እመቤታችንን ለማየት የምንበቃበትን ጸሎት የደረሱልን እነዚህ ቅዱሳን ናቸው። በቅዳሴ እመቤታችንን ስናመሰግን ቅዱስ ሕርያቆስን እናስታውሳለን። በውዳሴ ደግሞ ሁልጊዜ በነግህ በሰርክ ለምስጋና ስንቆም ቅዱስ ኤፍሬም ሶርያዊን እናስታውሳለን። የእነሱ ቃል ኪዳንና በረከት ተካፋዮች እንድንሆን እኛም በእመቤታችን ፊት በምስጋና እንቆማለን። ስለዚህም ሰአሊ ለነ ቅድስት ብለው እንዳመሰገኗት እኛም ቅድስት ሆይ ለምኝልን እንላታለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለምስጋና ስንቆም በአምላካችን በእግዚአብሔር ፊት በቅድስት ቤተ ክርስቲያን ጥላ ፊት ስር ስንጠለል ለምስጋና ስንቆም ምንጸልየው ጸሎት ውስጥ ሶስት ነገሮችን እናከናውናለን። አንድ ሰው ለጸሎት ሲቆም የሚያከናውናቸው ሶስት ነገሮች በቅደም ተከተል መቀመጥ አለባቸው። የመጀመሪያው ምስጋና ነው። ሰው እንደገሰገሰ ይህን አምጡ ይህን አምጣ ሊል አይገባም። ቢልም ከተቀባዩ ወገን ደስታን ሊፈጥር አይችልም። ስለዚህ የመጀመሪያው ምስጋና ነው። በጸሎት ውስጥ የመጀመሪያው ክፍል ምስጋና ነው። ስለ ሁሉ ነገር እግዚአብሔር አምላካችንን እናመሰግናለን። ስለሚያኖረን ስላኖረን፣ ስለሚወደን ስለወደደን፣ ስለ ሁሉ ነገር እናመሰግነዋለን። የመጀመሪያው ክፍል የጸሎት ክፍል ምስጋና ይባላል። ሁለተኛው ልመና ነው። ርዕሳችን ላይ ያነሳ ነው ቅዱስ ኤፍሬም ሶርያዊ አመስግኖ አመስግኖ ደግሞ ለምኝልን ሲላት ነው የምናየው። እና ሁለተኛው ስለ ሁሉ ነገር እመቤታችን ከልጇ እንድታስታርቀን፣ ለሀገሩ ደግሞ ምሕረትና ሳህልን እንድትሰጥ፣ ሕፃናቱ በረድኤት በጸጋ እንዲያድጉ፣ አረጋውያን ያለ ጧሪ ያለ ቀባሪ እንዳይቀሩ እመቤታችን ወደ ልጇ እንድታሳስብልን ለምኝልን እንላታለን። ቅዱስ ኤፍሬም ከምስጋና በኋላ ለምኝልን ብሎ እንዳላት። ሶስተኛው ደግሞ ምልጃ ነው። ስለ ሀገር እንለምናለን እናማልዳለን ማለት ነው። የእመቤታችን ምልጃ ከፍ ያለ ነው።
የእመቤታችን ጸጋ ከፍ ያለ ነው። እኛ እንደ አቅማችን በኃጢአት እንኳን ሆነን በምንማልድላቸው ሰዎችና በእግዚአብሔር ፊት የምንቆምበት አጋጣሚ አለ። እንደ አብነት እናቴን ጠብቅልኝ፣ አባቴን ጠብቅልኝ፣ ሀገሬን ጠብቅልኝ፣ ወገኔን ጠብቅልን እንደምንለው በዚህ ክፍል ውስጥ ምልጃን እያከናወንን ደግሞ እንደሆነ ማየትና መረዳት እንችላለን። እግዚአብሔር አምላክ በዚህ ሁሉ ለምስጋና ለጸሎት እንድንቆም ስለፈቀደልን ክብር ምስጋና ይግባው። እንግዲህ ፍልሰታን ይህንን ካልኩ ፍልሰታን ለማስታወስ ያክል አብረን ቆይተናል። ስናስታውሳችሁ ምንድን ነው ነገረ ማርያምን እናነሳለን። እንግዲህ የሰው ልጅ ሁሉ በሞተ ስጋ ቢያንስ ቢያንስ በአጸደ ስጋ በተፈቀደለት ዘመን የሚገባውን አገልግሎት ሲያበቃ በአጸደ ነፍስ ደግሞ የሚሄድበት ሌላኛይቱ ዓለም አለች፣ የተቀደሰችቱ የእግዚአብሔር መንግስት። እና በአጸደ ስጋ በኖርንበት ጊዜ እግዚአብሔርን አገልግለን ከዚያም በኋላ ወደ አጸደ ነፍስ ስንሻገር በሞተ ስጋ ነው ይሄ ዓለም የሚታለፈው። የሰው ልጅ ከነቦርሳው ሆኖ መስሪያ ቤት ሆኖ በአለቅነት ሆኖ እያለ ታችኞቹን እያዘዘ ታችኞቹ ደግሞ በአለቃቸው እየታዘዙ ምጽአተ ክርስቶስ አይሆንም። የሰው ልጆች ሁሉ ከሞቱ በኋላ ሁላችን በከርሰ ምድር ከሆን በኋላ ነው ምጽአተ ክርስቶስ የሚሆነው። አንዳንድ ጊዜ የሰው ልጅ ገነትን የማይወድ የለም፣ ገነትን የማይወድ የለም። ሞትን ደግሞ በዚያው ልክ የሚወድ የለም። ሰው ሳይሞት ገነትን ሊወርስ አይችልም። ቢያንስ ቢያንስ በሞተ ስጋ ሳንለይ ወደ ገነት መሄድ አይቻልም። መልካም ስራ ሰርቶ የሰው ልጅ ቢያንስ በሞተ ስጋ መለየት ይጠበቅበታል ማለት ነው። ገነትን የሚወድ ሰው መልካም ስራ ሰርቶ ለመሞት መዘጋጀት አለበት እና የሰው ልጅ ሁሉ ይሞታልና እመቤታችንም ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ ሐርና ወርቁን እያስማማች ስትፈትል ቆይታ ኋላ ደግሞ ሌላውን 33ቱን ዘመን ደግሞ ከልጇ ከኢየሱስ ክርስቶስ ጋር ሌላውን ከወንጌላዊ ዮሐንስ ጋር በመኖር ወደ 64 ዓመት በዚች ምድር ከቆየች በኋላ በቅድስና በንጽህና ቅድስናዋ ንጽህናዋ ከፍጥረት ሁሉ የበለጠ ልዩ የሆነ በሐሳብም በግብርም ንጹሕ ሆና የኖረች ቅድስት ናት። ለዚያ ነው ኢሳይያስ ምዕራፍ 1 ላይ እግዚአብሔር በምድር ላይ አንዲት ዘር ባያስቀርልን ብሎ ምድር ምን እንደምትመስል የገለጠልን። ቅዱስ ዳዊትም በብዙ ቦታ ስለ ንጽህና ስለ ቅድስናዋ ነግሮናል። በነገራችን ላይ ከዘፍጥረት እስከ ራእይ ድረስ ያለውን ነገር ስናይ ነገረ ማርያምን ይነግረናል። በግልጥም በተገለጠ አግባብ በቁሙ ያስረዳናል። በሚስጥርም ሲነገር ነገረ ማርያምን የማይገልጽ የመጽሐፍ ቅዱስ ክፍል የለም። ስለዚህ ስናመሰግን መጽሐፍ ቅዱስ የነገረንና ያዘዘንን ምስጋና እንደምናቀርብ ሰዎች ሁሉ ሊረዱ ይገባል። ለምሳሌ ቅዱስ ኤፍሬም ሶርያዊ የደረሰው ውዳሴ ማርያም ከመጽሐፍ ቅዱስ የተቀዳ የተወሰደ ምስጢር እንደሆነ ምግብ እንደሆነ ማወቅና መረዳት አለብን። ለምሳሌ ያክል በማክሰኞ ውዳሴ ማርያም ላይ አንቺ ዕፅ ነሽ ሙሴ በሲና ተራራ ያየሽ ሐመልማል አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ብሎ የደረሰላት ውዳሴዋ ከኦሪት ዘጸአት ምዕራፍ 3 ላይ የተገኘ ነው። በዚያ ሐመልማል ከእሳቱ ጋር ተናቦ ተዋህዶ እሳቱ ሐመልማሉን ሳያቃጥለው ሐመልማሉ ደግሞ እሳቱን ሳያጠፋው በተዋህዶ በዚህ ውስጥ ደግሞ ያ እሳት ባህሪውን ሳይለውጠው ሳይለወጥ ነገር ግን ሐመልማሉን ሳያቃጥል በዚህ መንገድ ያያት ሚስጥር አንቺ ነሽ። እሳት የተባለ እሳተ መለኮት፣ ሐመልማል የተባለሽ አንቺ፣ እሳተ መለኮት፣ ሰማየ መለኮት፣ አካላዊ ቃል ወልድ በተለየ አካሉ በማኅፀንሽ ሲያድር ሐመልማልነትሽን አላቃጠለውም እያለ እንደደረሰው። ስለዚህ መጽሐፍ ቅዱስ የተወሰደ ውዳሴ ማርያም ጸሎት አለን ማለት ነው። እሱን ለማስታወስ ያክል ነው። በ64 ዓመት ዘመን በኋላ እመቤታችን ከሚያልፈው ዓለም ወደማያልፈው ዓለም የምትሄድበት ግድ ሆነ ማለት ነው። እናቱ ቅድስት ድንግል ማርያም በሞተ ሥጋ እንደምታርፍ ልጇ ይህንን ነግሯታል። ይህን ጊዜ ልጄ ሆይ እኔ እናትህ ልሙትብህ አለችው። በዚህም ጊዜ ዝም ብሎ ቅዱስ ሚካኤልንና ቅዱስ ገብርኤልን አዞ ገነትንና ሲኦልን እንዲያስጎበኟት አዟቸዋል። ማለት ሞት በፍቃዷ እንዲሆን ጣርና ጋር የሌለበት ሞትን እንድትሞት፣ ሞት ደግሞ በፍቃዷ እንዲሆን ራሷ ፈቅዳ እንድትሞት ያደርግ ዘንድ ልጇ ይህን ጥያቄ ካቀረበላት በኋላ በቅዱስ ሚካኤል በቅዱስ ገብርኤል አጽናኝነት፣ መካሪነት፣ መሪነት ገነትን እንድትጎበኝ ሆናለች። ገነትን ስትጎበኝ ከአብርሃም ጀምሮ ያሉ ቅዱሳን ከምስጋናቸው ተነስተው ከምስጋና ወደ ምስጋና በነፍስ ርቀትና በነፍስ ጸጋ እግዚአብሔርን ያመሰግናሉና የአምላክን እናት ደግሞ ሲያዩ በበለጠ የአምላክ እናት የአምላክ እናት እያሉ በደስታ በሐሴት ተቀብለዋታል። በዚህ ምስጋና በዚህ ያለውን ክብር ያለውን ጸጋ ከእውቀትና ከአስተሳሰብ ከእውቀት በላይ የሆነውን ከስሜት ሐዋሳቶቻችን ሊረዱት ከሚችለው በላይ ያለውን የገነትን ምስጢር አይታ በጻድቃን እረፍት በምስጋና ያለውን የጻድቃንን እረፍት ማለት ጻድቃን ከምስጋና ወደ ምስጋና የሚሄዱት ከእረፍት ወደ እረፍት ለመሻገር ነው። አመስግነው አመስግነው ማረፍን ይፈልጋሉ። ማረፍ በፈለጉ ጊዜ የሚያርፉበት ምስጢር ምስጋና ሆኖ ያገኙታል። ስለዚህ ወደ ምስጋና ይሄዳሉ። ስለዚህ ያለ እረፍት እግዚአብሔርን እያመሰገኑ ይቆያሉ ማለት ነው። ይህንን ምስጢር አየች። በእነዚህ ነፍሳት በጻድቃን እመቤታችን ደስ አላት፣ ደስ አላት። ነፍሳት ሁሉ ጽድቅን አድርገው በዚህ በተቀደሰ ከተማ ይኖሩ ዘንድ ምኞቷና ጸሎቷ ሆነ። ከዚያ አልፋ ወደ ሲኦል ደግሞ ሲኦልን እንድታይ ሆኗል። በዚህ ጊዜ ግን በሲኦል ያየችው ነገር ክፉ ነው። እጅግ የሚገርም ነው፣ የሚዘገንን ነው። እሳቱ በዚህ ምድር ካለው 7 እጥፍ የሆነውን እሳት የሚቃጠሉ ነፍሳት ያሉበት፣ ጨለማው ከዚህ ዓለም ካለው ድቅድቅ ጨለማ በ7 እጥፍ የሚበልጥ ሆኖ የሚጨበጥ የሚመስል የሚያስፈራ የሚያስደነግጥ ነገር ያለበት፣ ከእሳቱ ልውጣ ብለው የሚሮጡ ነገር ግን የማያልቅ ሩጫን የሚሮጡ መከራው የማይለቃቸው እንዲህ አይነትን መከራ አየች። ወደ ልጇም ተመልሳ የነዚህ ሐዘን የነዚህ መከራ የነዚህ ችግር እስከ መቼ ነው በሚል ለልጇ ባቀረበችለት ጥያቄ በአንቺ ምልጃ እስኪድኑ ድረስ የሚጠብቁ መከራው አብሯቸው የሚቆይ ይሆናል ብሎ ልጇ ይህንን ሲላት እኔ ብሞት እነዚህ ነፍሳት ከዚህ መከራ ይድናሉ? የእኔ ሞት የእነዚህን መከራ ያስቀራልን? ብላ እመቤታችን ለልጇ ስታናግረው ልጇም ስላንቺ ስለ እናቴ ስል እነዚህን ነፍሳት አድናለሁ፣ እንግዲያው አሁን ልሙት፣ ከዚህ በኋላ ያለው መከራ ይቅርላቸው። የእመቤታ ርኅሪተ ልብ የሚያሰኛት ብዙ ሚስጥር አለ። እነ ሕርያቆስ ቅዱስ ሕርያቆስ እነ ቅዱስ ኤፍሬም እነ አባ ጊዮርጊስ ዘጋስጫ በደረሱበት ድርሰታቸው ንጽህናዋን፣ ቅድስናዋን፣ ርኅራኄዋን እንደተናገሩ ሁሉ ብዙ መንገዶች አሉ። ይኸውም የርኅራኄዋን ማስረጃ ነው። አሁን ልሙትና ከዚህ በኋላ ያለው መከራ ይቅርላቸው አለች። ከዚያ ያንን መልአከ ሞት ያንን መከራ ሳታልፈው አለፈች ነው አረፈች። ሐዋርያትም እነሆ ወደ ማረፊያዋ ቦታ አስከሬኗን ይዘው በሚጓዙበት ሰዓት ታውፋንያ የሚባል ክፉ ወንበዴ ከሰራዊቱና ከወገኖቹ ጋር በመሆን እነዚህ ክርስቲያኖች ኢየሱስ ክርስቶስ ብለው የሚያመልኩትን ጌታ ሞተ፣ ተቀበረ፣ በሦስተኛውም ቀን ከሙታን ተለይቶ ተነሳ፣ አረገ እያሉ ያውኩናል። እንግዲህ ክርስቲያኖች ስለ ነገረ ክርስቶስ የሚያምኑት ማመን፣ የሚናገሩት የሚማሩት ትምህርት ለጠላት እንደ ሁከት ሆኖ የሚታይበት ሁኔታ እንዳለ በዚህ እናያለን። እና ስለዚህ ደግሞ እናቱ ድንግል ማርያም ሞተች፣ ተቀበረች፣ ደግሞ ተነሳች ብለው ሊያውኩን ነውን? ይሄ ሐሳብ ይሄ እቅድ እንዲወገድ እንዳይታሰብ ማድረግ አለብን ብለው ስጋዋን ከአልጋው አጎበር ላይ አንስተው ሊያቃጥሉ ከነሰራዊቱ ወደዚያ መጣ። በዚህ በተአምረ ማርያም ላይ ይሄንን እናገኘዋለን። ከዚያም ሐዋርያት ይዘው ሲጓዙ ከነሱ ላይ አንስተው ሊያቃጥሉ ሲሉ ታውፋንያ እጁን አልጋው ሸንኮር ላይ ሲያንጠራራ በዚህና በዚህ ያልታየ ሰይፍ እጆቹን ቆረጠበት ወይም በጠሰበት። እመቤታችንን ቅዱስ ሚካኤልና ቅዱስ ገብርኤል አይለዩአትም። ምስለ ሚካኤል ወገብርኤል ማርያም ንኢ ብለን የምናመሰግናትም ለዚያ ነው። ከማይለዩሽ ከቅዱስ ሚካኤል ከቅዱስ ገብርኤል ጋር ለባርኮት እንድትባርኪን አባ ሕርያቆስን አባ ኤፍሬምን በባረክሽበት በብርሃነ መስቀልሽ እንድትባርኪን ነይ የምንላት ለዚያ ነው። እና የማይለዩት ስውራን የሆኑ ቅዱሳን መላእክት የታውፋንያን እጆች የቅዱሳን መላእክት ሰይፍ ቀጥቶ አስቀርቷቸዋል እና እጆቹ በዚያው ተንጠልጥለው ቀርተዋል። በዚህ ጊዜ የተቆረጡ እጆቹን ይዞ ቁቁ ሲል እነ ቅዱስ ጴጥሮስ እኛ ምን አግዶን፣ የአምላክ እናት ናት፣ በሞተ ሥጋ ብትለይ ከልጇ ታማልድህ ዘንድ ይቻላታልና እሷን ለምን ብሎ ያመለክተዋል። እነሆ ጠላቶቿም ቢሆኑም ልመናውን ሐዘኑን አይታ ቅዱስ ጴጥሮስን ነቅታ ጠርታው በአልጋው አጎበር ላይ የተንጠለጠሉትን እጆቹን አንስተህ ከተቆረጡት እጆች አገናኛቸው፣ ከልጄ ተመካክሬያለሁ፣ ከልጄ ተነጋግሬያለሁ፣ ይህንን ክፉ ሊምረው የልጄ ፍቃድ ሆኗል፣ ምልጄ የልጄን ፍቃድ አምጥተዋል በሚል ለቅዱስ ጴጥሮስ ነግራው ቅዱስ ጴጥሮስ እነዚህን እጆች ከነዚያ እጆች ቢያገናኝ ደህና ሆኖለታል። ይህን ጊዜ ልጇ ኢየሱስ ክርስቶስ እናቱን ይወዳልና አስከሬኗን ወይም ደግሞ ስጋዋን አንስቶ ወደ ገነት አኑሮታል። ጥር 21 ቀን እረፍቷን ነው የምናከብረው። ጥር 21 ቀን አርፋለች። በዚህ ጊዜ አርፋ እነሆ በዚህ ምክንያት ልጇ ኢየሱስ ክርስቶስ እመቤታችንን ይዞ በገነት አኑሯታል። በገነት ስለመኖሯ ቅዱስ ዮሐንስ ወንጌላዊ ምስክር ሊሆን ለሐዋርያት ሊናገር አብሮ ሄዶ በገነት እንዳለች አረጋግጦ ተመልሶ ለሐዋርያት ቆይቷል። ምስራች በክብር ቦታ አለች፣ ልጇ በኤደን ገነት በገነት ዛፍ ስር አኑሯታል በሚል ለሐዋርያት ነግሯቸዋል። በዚህ መንገድ ከጥር 21 ጀምሮ 7 የሚሆኑ ወሮችን ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ ድረስ የእመቤታችንን መገለጥ ቢጠባበቁም አዲስ ነገር ባለመኖሩ ሐዋርያት ወደ እመቤታችን የእመቤታችን ነገር እንዲረዱት፣ የተሰወረው እንዲገለጥላቸው፣ የራቀው እንዲቀርብላቸው፣ የከበደው እንዲቀልላቸው ወደ ፈጣሪያቸው ለመለመን ነሐሴ 1 ቀን ሱባኤ ይዘዋል ማለት ነው። ሱባኤ 7 እንደማለት፣ አንድ ሱባኤ ማለት 7 ማለት ነው። 7 ቀናትን አንድ ሳምንትን ይይዛል። ሁለት ሱባኤ ገብተው በ14ኛው ቀን እመቤታችን ከገነት መታላቸው፣ ተገልጣላቸው፣ ሱባኤያቸውን አጠናቀው በጸሎታቸው፣ በልመናቸው፣ በናፍቆታቸው እመቤታችንን አስረክቧቸው ሐዋርያትም ገንዘው ሊቀብሯት ችለዋል ማለት ነው። በ14 ተገልጣላቸው፣ በ14 ተቀብራለች። ከዚህ በኋላ 14 አልፎ 15 አልፎ በ16 እርገቷ ሆኗል ማለት ነው። በ16 እርገቷ የምናከብርበት ምክንያት ለዚያ ነው። እርገቷን በተመለከተ በሱባኤ የነበሩት ሐዋርያት አላዩም፣ አልተረዱም። እርገቷን ለማየት የበቃ ሌላ ወገን ነው። በመጽሐፍ ቅዱስ ታሪክ ቶማስ ተጠራጣሪ፣ የጌታችንን ትንሣኤውን ለማመን የዘገየ፣ ካላየሁ አላምንም ያለ፣ በዚያው አጋጣሚ ሳያዩ የሚያምኑኝ ብፁዓን ናቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረበት ክፍል የቶማስ መጠራጠር ወይም የቶማስ ጥርጥር ነው። ይህንን አባቶቻችን ሲያረቁት ሳያዩ የሚያምኑ ብፁዓን ናቸው ይላል። ነገረ ክርስቶስ ከልደቱ እስከ እርገቱ የተከናወነው በኢየሩሳሌም ነው። መከራም የተቀበለው የተወለደው በቤተልሔም፣ ያደገው እንደዚሁ ብዙ ገቢረ ተአምር ያደረገባቸው ተራራዎችም ቢሆኑ በዚያው፣ አይሁዶች አሳልፈው የሚሰጡት በዚያው በኢየሩሳሌም ነው። የሞተውም የተቀበረውም እንደዛው እያዩት ብዙ ገቢረ ተአምር ሙት ሲያስነሳ በደረቅ ግንባር ላይ ዓይን ሲፈጥር ያዩት እንኳን አሳልፈው ለመስቀል የበረቱ ሲሆኑ ሳያዩ የሚያምኑኝ ኢትዮጵያውያን በሩቅ ያለውን ነገረ ክርስቶስን ተረድተው አምነው የተከተሉኝ ኢትዮጵያውያን ብፁዓን ናቸው እንደማለትም ይሆናል ብለው ይተረጉሙታል። ለማንኛውም ነገረ ክርስቶስ ከእውቀት በላይ ስለሆነ ከእውቀት በላይ የሆነውን ደግሞ በማመን የምንቀበለው ስለሆነ ከማመን ደግሞ ወደ እውቀት የምንመጣ መሆኑን ለማሳየት ነው። እና እንግዲህ ቶማስ ይሄ ተጠራጣሪ የተባለው ቶማስ በመረጋገጥ በተግባር የጌታችንን ትንሣኤውን ያረጋገጠው ቶማስ በአገልግሎት ምክንያት ከሀገረ ስብከቱ በሱባኤው አብሯቸው አልነበረምና ከሀገረ ስብከቱ ደመና ነጥቆ ሲመለስ በደመና ሆኖ በ16 ሲመጣ እመቤታችን ደግሞ ከተቀበረችበት ተነስታ ስታርግ በመንገድ ላይ ተገናኝተዋልና አንቺ የአምላክ እናት እመቤታችን አይደለሽምን ብሏታል። አዎ ልጄ ብላ ባርካው የሆነውን ትነግረዋለችና እኔማ ብቻ ቀድሜ የተጠራጠርኩ ዛሬ ደግሞ ያንቺን እርገትሽን ለማየት ያልታደልኩ ልሆን አልነበረምን? እኔማ በደል ያለብኝ እኔማ ከንቱ ሰው ነኝ ብሎ ከደመና ላይ ራሱን ሊፈጠፍጥ ራሱን ሊጥል ወደደ። እርገቴን ያየ የለምና ተረጋጋ ብላ አስረድታው መግነዙን ሰጥታው ለሐዋርያት የምስራች በላቸው፣ እነሱ መገለጤን ከገነት መጥቼ ተቀብለውኛል፣ ቀብረውኛል። አንተ ደግሞ ይህንን ሚስጥር አላየህም፣ ሱባኤውን አልተከፈልከውም በአገልግሎት ምክንያት። ነገር ግን ዛሬ ትንሣኤን አንተ ለማየት ምስክርም ለመሆን በቅተሃልና ይህንን መረጃ ስጣቸው በሚል እሷ አርጋለች። እሱ ደግሞ ይህንን የምስራች ይዞ ወደ ሐዋርያት መጥቷል። ሐዋርያትንም እንደው አንዳንድ ጊዜ ተጓደኞቻችን ስንገናኝ ተጫውተን ስናበቃ ምን አዲስ ነገር አለ እንደምንለው እንዴት ቆያችሁ ብሎ መንፈሳዊ ሰላምታ ሰጥቶ ለሐዋርያት ወንድሞቹ ምን አዲስ ነገር አለ አላቸው። አዲስ ነገርማ ብዙ አለን፣ እመቤታችንን በሱባኤ ያገኘናት እነሆም ቀበርናት አሉት። እንዲህ እንዴት ይሆናል? መቃብር ሞት በጥር መቃብር በነሐሴ እንዴት ሊሆን ይችላል? ይሄንን ማን ያምናል? ሲል ቅዱስ ጴጥሮስ አንተ ድሮ እንደዚህ የክርስቶስን ትንሣኤውን አላምን ብለህ እጅህ እስከሚኮማተር ዳሰህ ተረዳ፣ ይህን ደግሞ አታምንም ምን እንዴት ላምናቸው እችላቸዋለሁ አለ። እሱ ግን ጉዳዩን ይዞ መጥቷል። ሄደን እናሳይህ እንግዲህ ብለው ወደ መቃብር ቦታ ሲያደርሱት በመቃብር ቦታ የለችም፣ እሷም እንደ ልጇ ተነስታለችና። ከዚያ ደነገጡ። ተጠራጣሪ የሆነውን ቶማስን እንዴት እናስረዳው? ቅድም እንዳለው እንዴት ሊሆን ይችላል ብሏል። አሁን ደግሞ በዚህ አጣት። ስለዚህ እንዴት ሊያምልልን ይችላል እያሉ ሲጨነቁ፣ አትጨነቁ፣ ትንሣኤዋን እኔ አግኝቻታለሁ፣ ስታረግ አይቻለሁ፣ ማስረጃ እንዲሆናችሁ በሚል ያንን መግነዙን አሳይቷቸዋል። እየቆረጠም ሰጥቷቸዋል። በካህናት በመስቀላችን በጫፉ ላይ እሱን የሚመለከት ነው። የእመቤታችን መግነዟን በረከት ስለሆነ ሐዋርያትም ተካፍለውታልና እሱን ነው የሚደረገው ማለት ነው። እና በዚያ መንገድ እርገቷን ቶማስ በማየት ለሐዋርያት ተናግረዋል፣ አሳይቷል፣ ገልጧል ማለት ነው። እና ቶማስ ብቻ አይቶ እኛ እንጂ ሳናይ በሚል በዓመቱም እንደዚሁ አድርገው እመቤታችን ተገልጣላቸው እርገቷንም አይተው ጌታችንም ባርኳቸው ይህንን በዓል አክብረዋል ማለት ነው። እንግዲህ በዓል አበዓለ አከበረ ከሚል የወጣ ነው፣ ግዕዝ ነው፣ አከበረ እንደማለት ነው። እና ይህንን በዓል ለየት ባለ ሁኔታ እናከብረዋለን ማለት ነው። እንደሚታየው ከሕፃናት ወጣቱ፣ የመንግስት ሰራተኛው የዓመት እረፍት ወስዶ፣ ነጋዴዎች ሱቃቸውን ዘግተው የንግድ ስራቸውን ትተው፣ ሌሊት ካህናቱ በምስራቅና በምዕራብ የማህሌቱ ክፍል ሰዓታትና ስብሐተ ነግህ በመቆም እመቤታችንን ሲያመሰግኑ ለሀገር ምሕረት ወሳይል እንድታመጣ ሲለምኑ ነው የሚያድሩት። እንደገና ደግሞ በቀን ውዳሴ ማርያምና ቅዳሴዋ ሲተረገም ይውላል። ኋላ በታላቁ ጸሎት በቅዳሴው ጸሎት ተባርከው ከሕፃናት እስከ አረጋውያን ሁሉም ሥጋ ወደሙን ተቀብለው የሚለያዩበት ታላቅ ቀን ነውና ይሄ በየዓመቱ ሲመጣ ይናፍቀናል። በየዓመቱ ሲመጣ ደስ ይለናል እና ሁልጊዜ እመቤታችን በዚህ በዓል ትባርከናለች። እንዴት ትባርከናለች? ሕርያቆስን በባረከችበት፣ ቅዱስ ኤፍሬም ሶርያዊውን በባረከችበት መንገድና በረከት ትባርከናለችና የተወደዳችሁ የእግዚአብሔር ቤተሰቦች ሁልጊዜ ስለዚህ እንድትባርከን ሰአሊ ለነ ቅድስት እንበላት የሚለውን ወደ ርዕሳችን እመልሳችኋለሁ። ሁልጊዜ ቅዱስ ኤፍሬም ሶርያዊ የደረሰው የውዳሴ ማርያም ድርሰት እኛም እስከ ምጽአት ድረስ በአምላካችን በእግዚአብሔር ፊት ለምስጋና የምንቆምበት ነው። በእመቤታችን በድንግል ማርያም ፊት የምንቆምበት ነው። ቅዱስ ኤፍሬም ሶርያዊ ይህንን ውዳሴ ማርያም ሲደርስ እነሆ ልቦናዬ ገበያ ሳይሄድ ዓይኔ ንባብ ሲነዳ ልቤ ጓዝ እንዳያሰናዳ ሰው በመጀመሪያ ልቦናችን እንዲሰበሰብ መለመን አለበት። ቅዱስ ኤፍሬም የሰኞ ውዳሴ ማርያም ትርጓሜ እንደሰማችሁት ብዙ ክርክር አለበት። ያ ክርክር ምንድነው? ቅዱስ ኤፍሬምን አመስግነኝ ስትለው አመስግነኝ ኦ ፍቁሬ ኤፍሬም ወድሰኒ ብላ ስትጠይቀው እናቴ እኔ አይገባኝም ጤዛ ልሰው ዳዋ ጥሰው፣ ድንጋይ ተንተርሰው፣ ጸባ አጋንንቱን፣ ድምፀ አራዊቱን፣ ግርማ ሌሊቱን ታግሰው በመከራ በጥብዓት የሚኖሩ ቅዱሳን ቢያመሰግኑሽ፣ ቅዱሳን መላእክት ቢያመሰግኑሽ እንጂ እኔ አይቻለኝም ብሏታል። የለም እንድታመሰግነኝ ብላ ግድ ብለዋል። ረጅም ክርክር የተባለው አይቻልም እያለ ነው። አመስግነኝ ስትለው እኔ እምቢኝ ይላል። ለምን? አይገባኝም ነው። አሁን ትውልዱ ከምስጋና የራቀው ምን ሆኖ ነው? በኃጢአት እንኳን ሆነን ለማመስገን ተፈቅዶልን ከማመስገን ለምን ቸላል? ቅዱስ ኤፍሬም ቅዱስ ሆኖ ነው አይገባኝም ያለ። ምክንያቱም የእሷ ቅድስና ልዩ ስለሆነ የአምላክ እናት ስለሆነች አይገባኝም ብሎ ነበር። እንዲገባው ተፈቀደለት። የማይሆን ሲሆን ግድ እንዲያመሰግን ሲመረጥ እንግዲያው ባርኪኝ አለ። ልቦናዬ ወደ ገበያ እንዳይሄድ እንዲሰበሰብ ለመስጋና ብቻ እንድቆም ባርኪኝ አላት። በረከተ ወልዴ ወአቡሁ ወመንፈስ ቅዱስ ይህድር በላዕሌከ ብላ ትባርከዋለች። ከዚያም ሰተት አድርጎ ምስጋናዋን ያደርሳል። መጨረሻም የየዕለቱን ሲጨርስ ባርካው ታርጋለች። እሱም ተባርኮ ይቀራል። ቅድስት ሆይ ለምኝልን እያለ ተባርኮ ይቀራል። የተወደዳችሁ ኦርቶዶክሳውያን የተዋሕዶ ልጆች በመላው ዓለም የምትኖሩ እንደ ቅዱስ ኤፍሬም ሶርያዊ አመስግነን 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 ስናበቃ ቅድስት ሆይ ለምኝልን እንበላት። እሷም ትለምንላለች፣ እኛም ተባርከን እንቅር። እሷም እመቤታችን ባርካን ታርጋለች ለማለት ነው። የሰማነውን በልቦናችን ያሳድርብን። አምላከ ቅዱሳን እግዚአብሔር አምላካችን ዓለሙን ሁሉ ሰላም ያደርግልን። ቁጣውን በምሕረት መዓቱን በትዕግስት ይመልስልን። እንኳን ለዚህ ቀንም አበቃችሁ እላለሁ። ወስብሐት ለእግዚአብሔር። ይቆየን።